በእንግሊዝ ፕሪምየር ሊግ ውስጥ ላለፉት ዓመታት ጥሩ ታሪክን በወርቅ ብዕር ጽፈዋል። ከሀገራቸው አልፈው ምርጥ መሆናቸውን በአውሮፓ አሳይተዋል። ድንቅ ብቃትን ማሳየት የሚችሉ በርካታ ከዋክብቶችን በሁለቱም መለያ ተመልክተን አልፈናል። በቡድኑ ውስጥ ረብጣ ሚሊዮን ዩሮዎችን ለማውጣት የማይቸገሩ ባለሀብቶችን አይተናል። እርስ በእርሳቸው የማይረሱ የተጫዋች ሽያጮችን ፈጽመዋል። አንዳቸው ደመቅ ባለ ሰማያዊ መለያ፣ አንዳቸው ደግሞ ፈዘዝ ባለው ውሃ ሰማያዊ ይወከላሉ። በርከት ያሉ ግቦችን የተመለከትንበትን የእርስ በእርስ ግንኙነቶቻቸውን ባለፉት ጨዋታዎች ላይ አይተናል። አዝናኝ እግር ኳስን የሚጫወቱ አሰልጣኞችን ታድለዋል። በ2021 የአውሮፓ ሻምፒየንስ ሊግ የፍጻሜ ጨዋታ ተገናኝተው ተቧቅሰዋል። በሊጉ ጉዟቸው ላይ አሁን ተቀራራቢ ነጥብን ይዘው እንመለከታቸዋለን። ሁሌም ቢሆን ግን አንዳቸው ለአንዳቸው አይተኙም። ነገሮችን ለመለወጥ የሚያበቃ ኃይልን ሰንቀው 3 ነጥብን ለመውሰድ ይፋተጋሉ። በዕለተ ቀዳሜ ምሽት 2 ሰዓት ተኩል ላይ ደግሞ በኢትሃድ የሚገናኙ ይሆናል። ማንቸስተር ሲቲ ከቼልሲ፣ ፔፕ ጋርዲዮላ ከኤንዞ ማሬስካ፣ ደቀ መዝሙሩ ከመምህሩ። ይህንን ጨዋታ ታዲያ ከመካሄዱ በፊት አንዳንድ ነገር ልንላችሁ ወደድን። አብራችሁ ቆዩ። በቅድሚያም ከባለሜዳዎቹ ማንቸስተር ሲቲዎች እንጀምር። ሲቲዝኖቹ በውድድር ዓመቱ ወጥ አቋም ማሳየት ተስኗቸው በተደጋጋሚ ሲፈተኑ ከተመለከትን በኋላ ከሰሞኑን ግን የተሻለ አቋምን እያሳዩ እንደሆነ እየተመለከትን ነው። ቡድኑ በጥሩ የዝውውር መስኮት ጥሩ ግንባታን ማድረግ የቻለ ሲሆን ኦማር ማርሞሽን፣ ኮሶኖቭን፣ ቪቶር ሬስን ማስፈረም የቻለ ሲሆን ኤርሊንግ ብሮት ሃላንድን ደግሞ በ9 ዓመታት ኮንትራት በቡድኑ ውስጥ እንዲቆይ ማድረግ ችሏል። በአዲስ ግንባታ ወደ ከፍታ ማማ ዳግም ለመመለስም እየጣሩ ይገኛሉ። ካለፉት ዓመታት ብቃታቸው አንጻር በዚህ ዓመት ከጨዋታ ጨዋታ ሽንፈቶችና ነጥብ መጣሎች አደጋን ይዘውባቸው የመጣ ሲሆን ፔፕ ጋርዲዮላም በጭንቀቱ ውስጥ የዘፈቀ አጋጣሚ ሆኖ ተመልክተነው ነበር። በሳምንቱ አጋማሽ ወደ ፈረንሳይ አቅንተው በፔዤ 2-0 ከመምራት ተነስተው 4-2 በሆነ ውጤት ሽንፈትን የቀመሱ ሲሆን በሻምፒየንስ ሊጉም አደጋ ውስጥ እንዲገቡ እያደረጋቸው አጋጣሚ ሆኖ ነበር። ካለፉት አምስት የሊግ ጨዋታዎች ግን ምንም አይነት ሽንፈትን አለማስተናገዳቸው ለኤንዞ ማሬስካው ቡድን ፈተና ሆነው እንዲቀርቡ ሊያስችላቸው እያደረገ ሲሆን ወጥ አቋምን እያገኙ እንዲመጡም እያደረጋቸው ይገኛል። ታዲያ ይህንን ጨዋታ ማሸነፍ ከ3 ነጥብ በላይ ትልቅ የማሸነፍ ስነ ልቦናን እንዲሰንቁ ይረዳቸዋል። የኋላ ኋላ ሳይጠበቁ ደረጃቸውን አሻሽለው ወደ ላይ መምጣት መቻላቸው በመጪዎቹ ጊዜያቶች ላይ ወደ አውሮፓ ሻምፒዮንስ ሊግ ቦታ እንዲቀመጡ ከዛም አልፈው በሊጉ ክብር ላይ አሁንም እንዲያንሰራሩ ይረዳቸዋል። የኤንዞ ማሬስካው ቼልሲ ከሲቲ በተቃራኒ እየሄደ የመጣ ይመስላል። ቡድኑ ከሳምንታት በፊት ከመሪው ሊቨርፑል አንገት ስር ሆኖ በ4 ነጥብ ልዩነት ብቻ መቀመጥ ችሎ የነበረ ሲሆን አሁን ግን በ40 ነጥብ አራተኛ ደረጃን ይዘው ይገኛሉ። በ22 ሳምንት ጉዟቸው ላይ ትልቅ መሻሻልን ከአምናው አሳይተው ወደ ላይ እያኮበኮቡ መምጣት ቢችሉም ያለፉት ሳምንታት ግን የሰማያዊዎቹ ነበር ማለት ከባድ ይመስላል። ካደረጓቸው አምስት ጨዋታዎች በሁለቱ ሽንፈትን ሲያስተናግዱ በአንዱ አሸንፈው አንዱን ደግሞ በአቻ ውጤት ጨርሰዋል። የመጨረሻ ጨዋታቸው ግን ወልቭስን 3-1 መርታት ችለው የነበረ ሲሆን በውሰት ውል ወደ ክሪስታል ፓላስ ሸኝተውት የነበረውን ቻሎባን ወደ ቡድናቸው የመለሰው የኤንዞ ማሬስካው ቼልሲ ታዲያ ምርጥ አቋምን አሳይተው የነበረበት ጨዋታ ሲሆን ቻሎባም ደምቆ አምሽቶ ነበር። ይህም ታዲያ በማሸነፍ ስነ ልቦና እንዲቆዩ ያደረጋቸው አጋጣሚ ይሆናል። ማሬስካ ቀደም ብሎም ለዋንጫ አይደለም እየተጫወትን ያለነው ማለቱ ከጫና ነፃ እንዲሆን የረዳው ሲሆን ቢያንስ የአውሮፓ ሻምፒዮንስ ሊግ ቦታን ይዘው ለመጨረስ እንደሚጫወቱ ይታመናል። በአጠቃላይ ሁለቱ ቡድኖች መካከል 168 ጨዋታዎች የተደረጉ ሲሆን ማንቸስተር ሲቲዎች 66 ጊዜ በመርታት ሲችሉ 68 ጊዜ የለንደኑ ቡድን ቼልሲ በማሸነፍ የበላይነቱን ይዘዋል። ቀሪ 42 ጨዋታዎች ደግሞ በአቻ ውጤት ተጠናቀዋል። በነገው ዕለት የሚደረገው ፍልሚያቸው ከወዲሁ ትኩረትን እየሳበ ሆኗል። እናንተስ ማን ያሸንፋል ብላችሁ ትገምታላችሁ? ውጤቱን አስቀምጡልን። በቀጣይ ጥንቅር እስከምንገናኝ ድረስ ቸር ቆዩልን።